ሰላም ጤና ይስጥልኝ። ስሜ ዶክተር አዳም ቱሉ ሲሆን የጽናት ኢንስቲትዩት ፕሬዝዳንት ነኝ። ጽናት ኢንስቲትዩት የአካል ጉዳተኛ ወጣቶችንና ወጣት መሪዎችን በተመጣጠነ መንፈሳዊ፣ ስሜታዊ፣ ማህበራዊና አእምራዊ ብስለቶች ለማሳደግና የአካል ጉዳተኛ ቤተሰቦችን ለመደገፍ የተቋቋመ በጎ አድራጎት ድርጅት ነው። በጽናት ኢንስቲትዩት ውስጥ ጤነኛና አካል ጉዳተኛ ወጣቶች በስነ አመራርና በሁሉም የህይወት እርከኖች አብረው የሚኖሩበትን፣ እግዚአብሔርን የሚያመልኩበትን፣ የሚማሩበትን፣ የሚሰሩበትንና የሚጫወቱበትን እድሎች እንፈጥራለን። የእኛ ተልዕኮ በስደተኛው ማህበረሰብ ውስጥ የባህል ድልድይ በመስራት ለአካል ጉዳተኛና ለህብረተሰቡ የጀርባ አጥንት ሆኖ ማገልገል ነው። ለአካል ጉዳተኞች ስራ መስራት የመኖር ዓላማና በራስ የመተማመንን ስሜት ይሰጣል። ለአካል ጉዳተኞች ስራ ማለት ችሎታቸውን ለመጠቀምና በማህበረሰቡ ህይወት ውስጥ የበለጠ ንቁ ተሳትፎ በማድረግ በኢኮኖሚ ራሳቸውን እንዲችሉ ያግዛቸዋል። ስለዚህ የአካል እድገት እክል ያለባቸው ወገኖች በማህበረሰቡ ውስጥ የመስራት እድል ሊኖራቸው ይገባል። አካል ጉዳተኞች ድምፅ ወይም እርዳታ ብቻ ሳይሆን የሚያስፈልጋቸው ከእግዚአብሔር የተቀበሉትን ስጦታቸውንና ተሰጥኦአቸውን የሚያካፍሉበት መድረክ ልናመቻችላቸው ያስፈልጋል። ስለ እኩልነትና ፍትሐዊነት በምናነሳበት ጊዜ እነኚህ ሁለቱ ቃላቶች ተመሳሳይ ቢመስሉም ትርጓሜያቸው ግን የተለያየ ነው የሚሆነው። እኩልነት ማለት እያንዳንዱ ግለሰብ ወይም ቡድን አንድ አይነት ሀብት ወይም እድል ይሰጠውና እንደ ተቀባዩ አቅምና ችሎታ የተለያየ ውጤት ያስመዘግባል። Resource ኡ አንድ ነው፣ ውጤቱ ግን ይለያያል። ምክንያቱም ሰዎቹ ያላቸው አቅም ስለሚለያይ። ፍትሐዊነት ማለት ግን እያንዳንዱ ሰው የተለያዩ ችሎታዎች እና ሁኔታዎች እንዳሉት ተገንዝቦ እኩል ውጤት ላይ ለመድረስ የሚያስፈልጋቸው ትክክለኛውን ሀብትና እድሎች እንደ ተቀባዩ ማንነት ልክ ያሰራጫል፣ ያደላድላል። የአካል ጉዳተኛ ወገኖች በህብረተሰቡ ውስጥ እኩል የስርዓቱ ተጠቃሚነት የላቸውም። ስለዚህ እያንዳንዱ ሰው የሚፈልገውን ትክክለኛ ሀብቶች ለመመደብ ፍትሐዊ መፍትሄ ያስፈልጋቸዋል። መንፈሳዊ ተቋማት፣ አብያተ ክርስቲያናቶች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶችና የማህበረሰቡ ቡድኖች ለተለያዩ አካል ጉዳተኞች ፍትሐዊ ተደራሽነት ቢሰጡ እንደየእኩዮቻቸው ተመሳሳይ ውጤት እንደሚያስመዘግቡ ጥርጥር የለውም። ስለሰማችሁኝ አመሰግናለሁ። እኛን ለማግኘት ለምትፈልጉ ወገኖች ከዚህ በታች ባለው ስልክ ቁጥርና email address ልታገኙን ትችላላችሁ። ጤና ይስጥልኝ።